Hello everybody, this is Yidu Language Tube, everybody. Nice, I'm Yidu. Welcome to my channel. Today, I just want to say that Happy New Year for all Ethiopian people, right? እንኳን አደረሳችሁ፣ እንኳን ደስ አላችሁ ለአዲሱ ዓመት ማለት ነው። ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት ለአዲሱ ዓመታችሁ የምትጠቀሟቸው ምርጥ የሆኑ text ኦችን ነው ማለት ነው። ለወዳጅ ዘመዶቻችሁ የምትልኳቸው፣ ለፍቅረኛችሁ፣ ለጓደኛችሁ፣ ለ family፣ ለስራ ባልደረባ፣ ለፈለጋችሁት ሰው ልትልኩት የምትችሉትን ምርጥ text ኦች ዛሬ ይዤላችሁ መጥቻለሁ ማለት ነው። እነዚህን text ኦች አይታችሁ ወዳችሁ like፣ እንዲሁም አይታችሁ ወዳችሁ ዝም ማለት ሳይሆን እኔን ለማበረታታት subscribe እንድታደርጉ በታላቅ ትህትና ጠይቃችኋለሁ ማለት ነው። ስለዚህ ቀጥታ ወሬ አላበዛም፣ ወደ ቪዲዮ ነው የምንሄደው። Let's go። Alright፣ እንግዲህ የመጀመሪያው text for your friends ማለት ነው፣ ወይም ደግሞ ለጓደኞቻችሁ ልትልኩላቸው የምትችሏቸው text ኦች ምን አይነት ናቸው? የመጀመሪያው እኒ "Cheers to another year of great memories, endless laughter and unwavering friendships. Here is to an even brighter, happier 2017" ማለት ትችላላችሁ ማለት ነው። This means ይሄ ማለት ምንድን ነው? በሌላ ታላቅ ትዝታ፣ ማለቂያ በሌለው ሳቅና የማይናወጥ ወዳጅነት ዓመት እንኳን ደስ አለሽ ወይም አዲሱ ዓመት ብሩህ ተስፋ እንዲሆንልህ እመኛለው። መልካም የደስታ 2017 ብላችሁ ነው ማለት ነው እያላችሁ ያላችሁት። ሁለተኛው ደግሞ እንደ አማራጭ ልትልኳቸው የሚችሉት፣ alright, the next one is that wish you, I wish you ትላላችሁ። I wish you a new year filled with adventure and success and joy. Let's make 2017 unforgettable ማለት ትችላላችሁ። በቃ እመኝልሃለሁ አዲሱ ዓመት የጀግንነት ጀግንነት የምትሰራበት እንዲሁም ስኬታማ የምትሆንበት በቃ ጉዞ ህይወት ይሁንልህ። በጋራ አብረን 2017 ምርጥ እናድርገው የሚል ነው ማለት ነው። ለዚህ ይህንን text ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ መላክ ትችላላችሁ ማለት ነው። እንቀጥላለን ወደ ሶስተኛው። Alright፣ ሶስተኛው ላይ ደግሞ ቀጥለናል ማለት ነው። May the new year bring more memories to cherish together and fill our friendship with even more happiness. Happy 2017 ማለት ትችላላችሁ ማለት ነው። ይህ ምንድን ነው? አዲሱ ዓመት አብረን እርስ በርስ በመጠባበቅ ወይም በመንከባከብ ብዙ ጊዜያቶችን አብረን የምናሳልፍበት እንዲሁም ጓደኝነታችንን የበለጠ የምናጠናክርበት እንዲሆን እንዲሁም በደስታ የተሞላ እንዲሆን እመኛለሁ ስትሉ ነው ማለት ነው። መልካም አዲስ ዓመት ብላችሁ ይህንን text ትልካላችሁ ማለት ነው። Alright፣ ወደ ቀጣዩ ደግሞ ስንሄድ ምንድነው የምናገኘው ማለት ነው? May this year bring you more reasons to smile and enjoy life. Let's make 2017 a year to remember together ብላችሁ ልትልኩ ትችላላችሁ። What does mean? ይህ አዲሱ ዓመት ለፈገግታና በህይወት ለመደሰት ተጨማሪ ምክንያቶችን የሚያመጣልን ይሁንልን። 2017ን አብረን የምናሳልፍበት ምርጥ ዘመን ያርግልን ያላችሁት ነው ማለት ነው ወዳጃችን። Is that clear? Nice። ወደ ቀጣይ እስቲ እንቀጥል። Alright፣ ይሄኛው ደግሞ እንግዲህ more ምናልባትም ትንሽ ጠንከር አድርጋችሁ መላክ ስትፈልጉ ለጓደኞቻችሁ እንደዚህ አይነት text ኦችም መጻፍ ትችላላችሁ። As we say goodbye to 2016 and thank you for all the memories we have made here. Here is another year filled with fun, growth and more inside jokes ብላችሁ መጻፍ ትችላላችሁ። 2016ን ስንሰናበተው ለሰራናቸው ትውስታዎች ሁሉ ከልብ እናመሰግናለን። ይህ አዲስ ዓመት ነው። አዲሱ ዓመት አዝናኝ፣ በእድገት በሌሎች የውስጥ ደስተኛ ሆነን የምናሳልፍበት የውስጥ ቀልዶች ሁሉ የተሞላ ነው ብላችሁ እየላካችሁ ነው ማለት ነው። For your friends. Clear? Nice. Okay፣ እንግዲህ ደግሞ እዚህ ጋር ደግሞ የምታዩት new adventures, new challenges, but the same amazing friendship. Let's tackle everything in 2017 through us with excitement and joy ማለት ነው። ይህንን text ስትጽፉ አዲስ በቃ አዲስ ጀብዶችን እናድርግ በጋራ፣ አዲስ ፈተናዎች ግን ተመሳሳይ አስደናቂ ጓደኝነትን ያየንበት በጣም ብዙ ምርጥ ዓመት ነበረ። እንዲሁም በ2017 በአዲሱ ዓመት ለሚያጋጥሙን ሁሉ በደስታ አንድ ላይ ወይም ለሚያጋጥሙን ችግሮች በደስታ ሆነን አንድ ላይ እየጣልናቸው እንሂድ ወይም ችግሮቻችንን እንፍታ የሚል text ነው ማለት ነው። በጋራ በመሆን እነዚህን እናረጋለን እያላችሁ እየላካችሁ ነው ማለት ነው። So this is a friendship text ማለት ነው። ስለዚህ እነዚህን text ኦች ከጓደኞቻችሁ ጋር ወይም ለጓደኞቻችሁ የምትልኳቸው text ኦች ናቸው ማለት ነው። ወደ ቀጣዩ ውስጥ እንለፍ። Alright፣ አሁን ደግሞ እንግዲህ ማሳያችሁ it's about family ነው ማለት ነው። ስለዚህ ስለ ቤተሰቦቻችን ወይም ለቤተሰቦቻችን የምንልክላቸው፣ ለእህት ለወንድሞቻችን፣ እንዲሁም በጋራ በአጠቃላይ family አባል ለሆነ ሁሉ የምንልክለት text ነው ማለት ነው። ለዚህ ለምሳሌ "As the new year dawns, I am forever grateful for the love and support we share as a family. Here is to a year filled with blessing, joy and togetherness," you can say like that. አዲሱ ዓመት እንግዲህ ሲመጣ በቤተሰብ ሆነን ለምናካፍለው ለምናደርገው ፍቅርና ድጋፍ፣ ሁሌም ለምታደርጉልኝ ፍቅርና ድጋፍ ከልብ አድርጌ አመሰግናለሁ። ሁሌም አመስጋኝ ነኝ። አሁንም አዲሱ ዓመት በበረከት በደስታና በአንድነት የተሞላ ዓመት ይሁንልን እያለ ነው ማለት ነው። Right, nice። እንቀጥላለን እስቲ ወደፊት። እንግዲህ ቀጣዩን ደግሞ ስናይ "Happy New Year to my wonderful family. May this year bring us closer and may our home be filled with laughter and love." መልካም አዲስ ዓመት ለአስደናቂው ቤተሰቤ እያለን ነው ማለት ነው። ዘንድሮ ለአዲሱ ዓመት ቤታችን በሳቅ በፍቅር የተሞላ ይሁን እያላችሁ ነው ማለት ነው። You understand? Good። በዚህ መልኩ መላክ ትችላላችሁ ማለት ነው። The next one is "Wishing you healthy happiness and endless blessing this new year. Grateful for every moment we share as a family" ብላችሁ መላክ ትችላላችሁ ማለት ነው። ይሄ ማለት ምንድን ነው? በዚህ አዲሱ ዓመት ጤናን፣ ደስታንና ማለቂያ የሌለውን በረከቶች ሁሉ እመኛለሁ ለመላው ቤተሰቤ እያላችሁ ነው። እንዲሁም በቤተሰብም ሆነ ስለምንጋራው እያንዳንዱ ጊዜያችን ሁሉ ከልብ አመሰግናለሁ ብላችሁ እየላካችሁ ነው ማለት ነው። For your family ማለት ነው። ይህንን የምታደርጉት ለቤተሰቦቻችሁ ነው ማለት ነው። Clear? Nice. Next one is that "Wishing my incredible families a new year full of love, laughter and wonderful memories. May we continue to support and uplift one another in 2017" ማለት ትችላላችሁ ማለት ነው። What does mean? እንግዲህ ለቤተሰቦቼ አዲስ ዓመት አዲሱ ዓመት በፍቅር በሳቅ እንዲሁም በአስደናቂ ትዝታዎችን የምናሳልፍበት እንዲሆንልን እመኛለሁ። መጪው አዲስ ዓመት ደግሞ የምንደጋገፍበት እንዲሁም መተባበራችንን የበለጠ አጠናክረን የምንቀጥልበት ዓመት እንዲሆን እመኛለሁ እያለ ነው ማለት ነው። You understand? Nice። ይሄንን text ለወዳጅ ዘመዶቻችሁ ማድረስ ትችላላችሁ ማለት ነው። ወደ ቀጣዩ እንሂድ። Alright, the next one is እንግዲህ ደግሞ "To the people who make my world bright every day. Happy New Year. September 1, 2017 bring us closer and fill our lives with blessings" ማለት ትችላላችሁ ማለት ነው። እንግዲህ የኔን ዓለም በየቀኑ ብሩህ ለሚያደርጉ ሰዎች እንኳን ለአዲሱ ዓመት በሰላም እና በጤና አደረሳችሁ። መስከረም 1 ቀን የቀረባችሁትን ወይም የምትፈልጉትን ህይወታችሁን ሁሉ በበረከት የተሞላች ያርግላችሁ። አዲሱ ዓመት በበረከት የተሞላ ይሁን የሚል text ነው ማለት ነው። ስለዚህ ይህንን ለ family ያችሁ maybe ም ለጓደኛችሁ ምልኩት ይሆናል ማለት ነው። ስለዚህ እነዚህ በዚህ መልኩ መውሰድ ነው ማለት ነው። ወደ ቀጣዩ እንሄዳለን። Okay፣ ወደ መጨረሻው ደግሞ ስንሄድ የመጨረሻው ለቤተሰቦቻችሁ ልትልኩት የምትችሉት text ነው ማለት ነው። "Family is everything and I'm so lucky to have all of you. Here is a year filled with happiness, good health and endless love. Happy 2017" ብላችሁ ትልካላችሁ። ይሄ ማለት ምንድን ነው? ቤተሰብ ሁሉ ነገር ማለት ነው። ቤተሰብ ማለት ሁሉም ነገር ማለት ነው እና ሁላችንም ስላላችሁኝ ወይም እናንተ የኔ ስለሆናችሁ በጣም እድለኛ ነኝ። በደስታ በመልካም ጤንነት ላይ ማለቂያ በሌለው ፍቅር የተሞላ እንዲሆንላችሁ አዲሱ ዓመት እመኛለሁ የሚል አገላለጽ ማለት ነው። ስለዚህ ይህንን እንግዲህ ለወዳጅ ዘመዶቻችሁ ለቤተሰቦቻችሁ እየላካችሁ ደስታችሁን ማጣጣም ነው ማለት ነው። ስለዚህ ይሄንን እንድታደርጉ suggest አደርጋችኋለሁ ማለት ነው። ወደ ቀጣዩ እንሂድ እስቲ። Alright, the next one is colleagues. When you want to send a text with your colleagues, with your workers, workmate, maybe you can send this text ማለት ነው። ስለዚህ ለወዳጅ እንግዲህ ለአለቆቻችሁ ወይም በስራ ላይ ላሉ ጓደኞቻችሁ ይሄንን text አብሯችሁ ለሚሰሩ ሰዎች መላክ ትችላላችሁ ማለት ነው። Here's to a new year of continued success, collaboration and growth. Wishing you all the best for 2017, both professionally and personally ብላችሁ መላክ ትችላላችሁ። እንግዲህ ቀጣዮቹ አመታቶች አዲሱ ዓመት የስኬት እንዲሁም የትብብርና የእድገት እንዲሆን እመኛለሁ። በሙያው ብቻ ሳይሆን በሙያ አጋርነት ብቻ ሳይሆን በግል ህይወትህም ላይ ወይም በግል ህይወትሽ ላይም ስኬታማ እንድትሆኝ እመኛለሁ። ለ2017 መልካሙን ሁሉ እመኝልሻለሁ ወይም እመኝልሃለሁ ስትሉ ይህንን text መጠቀም ትችላላችሁ ማለት ነው። And the next one is also may this new year bring new opportunity, exciting challenges and rewarding moments at work. Looking forward to what we will accomplish together in 2017. Right? እንግዲህ ይህ አዲስ ዓመት በስራ ላይ አዳዲስ እድሎችን እንዲሁም አስደሳች ፈተናዎችን እንዲሁም ጠቃሚ ጊዜያትን ወደኛ ያምጣልን እያላችሁ ነው ማለት ነው። እንግዲህ ለ2017 የሚሆነውን አብረን እናየዋለን ወይም አብረን በጉጉት እንጠብቀዋለን የሚል text ነው ማለት ነው። This is for your co-workers ወይም workmate ኣችሁ ልትልኩለት የምትችሉት text ነው ማለት ነው። For your workmate። ለዚህ ይህንም መላክ ትችላላችሁ ማለት ነው። ወደ ቀጣዩ next። Alright, so happy new year, team. Let's make this year a milestone in our career and reach even greater higher together ብላችሁ መላክ ትችላላችሁ ማለት ነው። መልካም አዲስ ዓመት ይሆንላችሁ። እንደ ቡድን ይህንን ዓመት በሙያችን ውስጥ ይህንን ምዕራፍ አንድ እናድርገውና አንድ ላይ ከፍ ያለ ደረጃ ላይ እንድረስ የሚል ጥሩ ተስፋ አዘል የሆነ መልእክት ነው ማለት ነው። You can send this text for your workmate ማለት ነው። Alright, and the next one is I wish you ማለት ትችላላችሁ፣ ወይም we wish you ማለት ትችላላችሁ። ደስ ያላችሁ ብዙ ከሆናችሁ we፣ personal ከሆነ I ማለት ትችላላችሁ። So ከፈለጋችሁም አለማለት ትችላላችሁ። Wishing you ብላችሁ መጀመር ትችላላችሁ። Or I wish you ወይም wishing you ብለን ጀምር። It's okay. Wishing you a prosperous and successful 2017. Let's work together to reach new highlights and achieve our goal ብላችሁ መላክ ነው። እንግዲህ ለ2017 የብልጽግናና የስኬት ዘመን እንዲሆንላችሁ እመኛለሁ። አዲስ ከፍታ ላይ ለመድረስ እና ግቦቻችንን ለማሳካት በጋራ አንድ ላይ እንስራ የሚል መልእክት ያለው ነው ማለት ነው። This is a very nice text for your workmate ማለት ነው። Alright, here is to another year of collaboration and teamwork. May this year bring new opportunity for growth and success ብላችሁ መላክ ነው ማለት ነው። የትብብርና የቡድን ስራ ሌላ አዲስ ዓመት እነሆ እያለ ነው ማለት ነው። ይህ አዲስ ዓመት እንግዲህ ለእድገትና ለስኬት አዳዲስ እድሎችን ያምጣልን ወይም የሚያመጣልን ይሁን እያልን ነው ማለት ነው። Right, good. So happy new year to fantastic colleagues. I look forward to working together and making 2017 a year of progress and achievements ማለት ትችላላችሁ ማለት ነው። So እንግዲህ ይሄ ምንድን ነው? መልካም አዲስ ዓመት ለአንድ ድንቅ የሆነው የስራ ባልደረባዬ አብረን ለመስራት እንዲሁም ደግሞ ለ2017 ለመጪው ዓመት የእድገት የስኬት ዓመት ለማድረግ በጉጉት እጠብቀዋለሁ ወይም ጓጉቻለሁ የሚል አገላለጽን ይነግረናል ማለት ነው ከዚህ text። ለዚህ ይህንን text ለምትወዱት ምርጥ ለሆነው ወይም ለእናንተ ምርጥ ለሆነው የስራ ባልደረባችሁ ልትልኩለት ትችላላችሁ ማለት ነው። Right? አሁን ለፍቅረኞቻችሁ በጣም ደስ የሚል text መላክ ትችላላችሁ ማለት ነው። መልካም ምኞታችሁ መግለጽ ትችላላችሁ። For example, "Here's to another year of love, laughter and adventures together. I can't wait to see what 2017 has in store for us. Happy New Year, my love" ብላችሁ ትገልጻላችሁ ማለት ነው። ወይም ደግሞ ፍቅር፣ ሳቅና ጀግንነት፣ ጀብዱነት ወደ ቀጣዩ ዓመትም አብረውን ይመጣሉ፣ ይጓዛሉ። እንዲሁም ለእኛ ቀጣዩ ዓመት 2017 ለእኛ ምን እንዳዘጋጀ ለማየት መጠበቅ አልቻልኩም። የኔ ፍቅር መልካም አዲስ ዓመት ይሆንልሽ የሚል ነው ማለት ነው። ይህንን ይመስላል። በዚህ መልኩ ፍቅራችሁን ትገልጻላችሁ ማለት ነው። ወደ ቀጣዩ እንሂድ እስቲ። Alright, ቀጣዩ ደግሞ "As the new year brings, my heart is full of gratitude for you. You make every day brighter, and I'm excited for all the new year memories we will create this year" ብላችሁ መላክ ትችላላችሁ ማለት ነው። አዲሱ ዓመት ሲጀምር ልቤ ለአንተ ብላ ነው የሚጀምረው ማለት ነው። ልቤ ለአንተ በምስጋና የተሞላ ነው። በየቀኑ የበለጠ ብሩህ ታደርገዋለህ ውስጤን እና በዚህ ዓመትም በጋራ ሆነን የምንፈጥራቸው አዳዲስ ትዝታዎችም ወይም በምንፈጥራቸው አዳዲስ ትዝታዎችም በዛ ደስተኛ ነኝ ብላ ነው ማለት ነው የጻፈችው። ይህንን ምኞታችሁን ሴቶችም ወንዶችም ቀያየራችሁ መጻፍ ትችላላችሁ ማለት ነው። Clear? Nice። ወደ ቀጣዩ እንሂድ እስኪ። ቀጣዩ ደግሞ "Wishing you a new year filled with all the love and happiness you deserve. I feel so lucky to have you by my side. And I'm looking forward to all spending every memories of 2017 with you," which is nice text message, by the way. ስለዚህ እንግዲህ ለምትወዱ ሰው ይህንን መላክ በራሱ ፍቅራችሁን በእርግጠኝነት ይገልጻል ብዬ አምናለሁ ማለት ነው። ምክንያቱም በቃ ከሚገባ ለአንተ የሚገባሽን ያህል ወይም የሚገባህን ያህል ፍቅርና ደስታ የተሞላ አዲስ ዓመት እንዲሆንልህ እመኛለሁኝ እያለች ነው ወይም እያለ ነው ማለት ነው። እንዲሁም ከጎኔ በመሆን በጣም አንተ ከጎኔ ስላለኸኝ ወይም አንቺ ከጎኔ ስለሆንሽ በጣም እድለኛ ነኝ እና አዲሱን ዓመት እያንዳንዱን ጊዜ ከአንተ ጋር ማሳለፍ ፈልጋለሁ ወይም ለማሳለፍ ጓጉቻለሁ፣ ከአንቺ ጋር ለማሳለፍ ጓጉቻለሁ ብሎ እያለን ነው ማለት ነው። ስለዚህ ይህንን text you can send this text message for your lover ማለት ነው። Right? Good. Let's keep on. እንግዲህ እዚህ ጋር ትንሽ ከበድ ስታደርጉት ወይም ትንሽ ጉጉታችሁ ምን ያህል ከባድ እንደሆነ ስገልጽ ይህንን text መላክ ትችላላችሁ ለፍቅረኛችሁ ማለት ነው። "Every new year feels more special with you by my side. I can't wait to create more beautiful moments with you in 2017" ማለት ትችላላችሁ ማለት ነው። እንግዲህ እያንዳንዱ አዲስ ዓመት ከጎኔ ከአንቺ ጋር ስለሆንኩ የበለጠ ልዩ ስሜት ይሰማኛል፣ ወይም ከአንተ ጋር ስለሆንኩ የበለጠ ልዩ ስሜት ይሰማኛል። ለ2017 ከአንቺ ጋር የበለጠ ቆንጅዬ ጊዜን ለማፍጠር ወይም ለማሳለፍ መጠበቅ አልቻልኩም እያላችሁ ነው ማለት ነው። ስለዚህ መጠበቅ አልቻልኩም ያላችሁ ናፍቆታችሁን በሚገባ እየገለጻችሁ ነው ማለት ነው። ስለዚህ በዚህ መልኩ መግለጽ ይቻላል ማለት ነው። Let's go to the next one. Alright, ቀጣያችን ደግሞ "As the calendar turns to a new year, my heart overflows with love for you. September 1, 2017 be filled with sweet memories and endless happiness for us" ብላችሁ ትገልጻላችሁ ለፍቅረኞቻችሁ፣ ወንድም ሴትም ብትሆኑ ማለት ነው። የቀን መቁጠሪያ ወደ አዲስ ዓመት ሲቃረብ ልቤ ላንቺ ወይም ልቤ ላንተ በፍቅር ይሞላል። እንግዲህ መስከረም 1 2017 የእኛ ጣፋጭ ትውስታዎችንና ማለቂያ የሌለው ደስታ ወይም ማለቂያ በሌለው ደስታ የተሞላ ይሁንልን እያለች ነው ወይም እያለ ነው ማለት ነው። ስለዚህ ይህንን text ለጓደኞቻችሁ በዚህ መልኩ share ማድረግ ነው ማለት ነው። Easily you can express your feeling and your happiness as well, plus your love. Alright, good. Let's continue. Okay, አሁን ደግሞ እንግዲህ የመጨረሻውን ለፍቅረኛ ልትልኩለት የምትችሉትን የመጨረሻውን text እነግራችኋለሁ ማለት ነው። With you, every year is better than the last. I'm so excited to see where 2017 takes us. And I'm grateful to spending with you. Happy New Year, my love ማለት ትችላላችሁ ማለት ነው። ከዛኛው ዓመት ይሄኛው ዓመት የተሻለ ይሁንልህ ወይም አዲሱ ዓመት የተሻለ ለአንተ ወይም ለአንቺ ይሁንልሽ። እንዲሁም አዲሱ ዓመት የት ሊወስደኝ እንደሚችል በማየቴ በጣም ተደስቻለሁ። ከአንቺ ጋር ስላሳለፍኩ ወይም ከአንተ ጋር ስላሳለፍኩ አመሰግናለሁ። መልካም አዲስ ዓመት የኔ ፍቅር ወይም ፍቅሬ ሊሆን ይችላል ማለት ነው። ስለዚህ እንግዲህ ያያችኋቸው በጠቅላላ ፍቅራችሁን እንዲሁም መልካም ምኞታችሁን፣ collaboration ኣችሁን እንዲሁም ብልጽግናችሁን ብቻ በአጠቃላይ የገለጻችሁት ደስ የሚለው ፍቅራችን ነው ማለት ነው። ስለዚህ ለአዲሱ ዓመት እነዚህን text ኦች በመላክ ለወዳጅ ዘመዶቻችሁ ምንም ሳትቸገሩ መላክ ትችላላችሁ። እንዲሁም ፍቅራችሁ ወዳጅነታችሁ ማጠናከር ትችላላችሁ ማለት ነው። በሚገባ ይሄ ቪዲዮ እንደጠቀማችሁ ምንም ጥያቄ የለውም። እንግዲህ እኔም ደግሞ I wish you happy, prosperous and the thing, a year that you can make what you think and that you can make what you thought and also that you can make what you planned. So I wish all this for you guys. እንግዲህ መልካም ምኞቴን እኔም በወዲሁ እገልጻለሁ። ላሰባችሁት ላቀዳችሁት ሁሉ መልካም አዲስ ዓመት ይሁንላችሁ፣ የተሳካ ይሁንላችሁ ማለት ነው። እንግዲህ የነበረኝ ቪዲዮ ዛሬ ይሄንን ይመስላል። በእርግጠኛነት እንደወደዳችሁ ተስፋ አድርጋለሁ ማለት ነው። በቀጣይ አሪፍ እና በአዲሱ ዓመት ምርጥ ቪዲዮ ይዤላችሁ እመጣለሁ። እስከዛው bye bye፣ ቻው።